ጀዛኩም።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር الحمد لله رب العالمين። ከ100 ሀዲስ ጁዝ 3 ክፍል 34 ከሀዲስ ቁጥር 94ን፣ 95፣ 96ን፣ 97፣ ደቂቃው ካልሄደ አራቱን ሀዲሶች እንማማራለን። ያው የቃል በቃል ተፍሲር ፈጠን ፈጠን እያልኩ ኢንሻአላህ ስህተት ካለኝ እያረማችሁኝ። 94ኛ ሐዲስ عن ከኑዕማን ኢብኒ በሽር رضي الله عنه አላህ ይውደድላቸው። قال አሉ ኑዕማን፣ قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። ምን አሉ ነቢያችን? إن እኮ አሉ أهون በጣም አነስተኛ أهل ባለቤቶች النار ከሳት ባለቤቶች ከሳት ሰዎች ማለት ነው። ከጀሀነም ሰዎች عذابا ቅጣት ከጀሀነም ሰዎች ጀሀነም ከገቡ ሰዎች አነስተኛ ቅጣት የሚቀጣው ሰው አሉ يوم ቀን القيامة የቂያማ ቀን ከጀሀነም ሰዎች አነስተኛ ቅጣት የሚቀጣው ሰው አሉ رجل አንድ ሰው ነው አሉ። ያ ሰው አሉ على ላይ أخمص ውስጥ ላይ قدميه በሁለት እግሩ ውስጣቸው ላይ ይደረጋል አሉ። على ላይ أخمص ውስጥ ላይ قدميه በሁለት እግሩ ውስጣቸው ላይ ማለት ነው። ምን ይደረጋል? جمرتان ሁለት ፍሞች ይደረጋሉ። ፉም ታውቃላችሁ? ፉም እሳት እንደሚባል የጀሀነም የሆኑ ፉም እሳት ማለት ነው። ከጀሀነም የሆኑ جمرتان ሁለት ፍሞች ይደረጋሉ። እንግዲህ እዛ ላይ ይቆማል ማለት ነው። አንድ እግሩ ላይ አንድ ፍም፣ አንድ እግሩ ላይ አንድ ፍም ከውስጥ ይደረግና እዛ ላይ ይቆማል ማለት ነው። ያ አላህ። على ላይ أخمص ውስጥ ላይ قدميه በሁለት እግሩ ውስጣቸው ላይ ይደረጋል። جمرتان ሁለት ፍሞች። ከዛም يغلي ይፍለቀለቃል አሉ። يغلي ይፍለቀለቃል منهما በሁለቱ የተነሳ በሁለቱ ፍሞች የተነሳ ማለት ነው። منهما በሁለቱ ማለት ነው። በነዛ በሁለቱ ፍሞች ምክንያት ይፍለቀለቃል። ምኑ? دماغه አናቱ ይፍለቀለቃል አሉ። كما ልክ يغلي እንደሚፍለቀለቀው المرجل ድስት እንደሚፍለቀለቀው ዋው አሁንም القمقم ቁምቁም እንደሚፍለቀለቀው። ቁምቁም ማለት ያው የሚጣድ አለ አይደል? የሚጣድ ያው ተጥዶ የሚፍለቀለቅ ማለት ነው። እሱም ያው የድስት ዝርያ አለ አይደል? በራድ ምናምን እንደምንለው እንደኛ ማለት ነው። ብቻ የሚጣድ ማለት ነው። المرجل ድስት እንደሚፍለቀለቀው والقمقم እንዲሁም ቁምቁም እንደሚፍለቀለቀው እንደዛ ይፍለቀለቃል አሉ። ያ ረቢ፣ እዚህ ላይ ሲብራራ ማለት ነው። المرجل ማለት والقمقم ማለት أنواع አይነት ነው አሉ። من الأواني الأواني ከእቃ አይነት ነው ተብሏል ማለት ነው። ይሄ ቁምቁም የተባለው ከእቃ አይነት ነው የሚጣዱ ከዛ ዝርያ ማለት ነው። ሱብሃነላህ፣ እንግዲህ አነስተኛ ቅጣት ተብሎ እንኳ አያችሁት ምን ያክል ከባድ እንደሆነ። ያ አላህ፣ የቅጣቱ ክብደት ማለት ነው። አነስተኛ ቅጣት እንኳ ተብሎ ማለት ነው። አነስተኛ እንግዲህ ዱንያ ላይ እስቲ ውሃ እንኳ ስናፈላ የሆነ ሲረጭብን፣ ሙቅ ውሃ ሲረጭብን ወይም ሙቅ ውሃ ሲደፋብን እንዴት ነው የምንሆነው? እንዲሁም ደግሞ ወይም እሳት የሆነ ትንሽ ነገር ሲያቃጥለን እኮ መላ ሰውነታችን ነው የሚነዝረን፣ ወዲያው ነው ውሃ የሚይዘው። አስባችሁታል? እና በእነዚህ ፍሞች የተነሳ አናቱ ይፍለቀለቃል አሉ። ያ አላህ፣ اللهم إني أعوذ بك من عذاب القبر ومن عذاب النار። ያ አላህ፣ መጨረሻችን አላህ ያሳምርልን። እንግዲህ የአላህ መልእክተኛ ነቢ عليه الصلاة والسلام ከጀሀነም ሰዎች አነስተኛ ቅጣት የሚቀጣው አጎታቸው አቢ ጣሊብ መሆኑን ይገልጹና እንዲህ አሉ ነቢያችን ማለት ነው። አቢ ጣሊብ አሉ የጀሀነም ጫማዎች እንዲለብስ ይደረጋል አሉ። እነዚያን ጫማዎች ለብሶ ከስቃዩ ብዛት አናቱ ይፍለቀለቃል፣ አናቱ ይፈላል አሉ የአላህ መልእክተኛ ነቢ عليه الصلاة والسلام። እንግዲህ እነዚያ ጫማዎች ከጀሀነም የሆኑ ጫማዎች ማለት ነው። እነዚያን ይለብሳል ያኒ ከስቃዩ ብዛት ማለት ነው። አናቱ ይፈላል፣ ይፍለቀለቃል አሉ። ያ ረብ፣ እንግዲህ ከጀሃነም ሰዎች አነስተኛ ቅጣት የሚቀጣው አጎታቸው አቢ ጧሊብ ተብሏል ማለት ነው። ያው አቢ ጧሊብ እንትን ናቸው፣ ሙሽሪክ ናቸው። እንግዲህ ነቢ ዓለይሂ ሰላቱ ወሰላምን አሳድገዋሉ፣ አንከባክበዋል። ግን ያው ሙሽሪክ ናቸው። አላህ ሂዳያ አልሰጣቸውም። እንግዲህ አላህ ነው የሚመራው አይደለ ቅናቸውን መንገድ። እና ያው ነቢ ዓለይሂ ሰላቱ ወሰላምም ታመው ሞት አፋፍ ላይ እንኳ ሁነው ሳለ አቡ ጧሊብ ሞት አፋፍ ላይ እንዳሉ ነቢ ዓለይሂ ሰላቱ ወሰላም ሄደው አንተ አጎቴ ሆይ ላኢላሃ ኢለላህ በል፣ ላኢላሃ ኢለላህ በል እያሉት ያው ላኢላሃ ኢለላህ አሻፈረኝ ብሎ ላኢላሃ ኢለላህ አልልም ብሎ ያው ሞቷል ማለት ነው፣ አጎታቸው ማለት ነው። ስለዚህ ያው ላኢላሃ ኢለላህን ይሄን ከሊማ አላሉ። ስለዚህ ሙሽሪክ ናቸው። እና እንግዲህ ነቢ ዓለይሂ ሰላቱ ወሰላም ስለ ጀሀነም ብዙ አስጠንቅቀውናሉ። አላህ ሱብሓነሁ ወተዓላ በቁርአኑ አስጠንቅቀውናል። የምንጠነቀቅ አላህ ያድርገን። አላህ በቁርአኑ ምን ብሏል? ያ አዩሃ ለዚነ አመኑ ቁ አንፉሲኩም ወአህሊኩም ናራ ብሏል። ያ አዩሃ ለዚነ አመኑ እናንተ ያመናችሁ ባሮች ሆይ፣ ቁ አንፉሲኩም ነፍሶቻችሁን አድኑ፣ ወአህሊኩም እንዲሁም ቤተሰቦቻችሁን ከእሳት አድኑ ብሏል። ወቁዱሃ ናሱ ወልሒጃራ፣ ይቺ እሳት እኮ ወቁዱሃ ማቀጣጠያዋ አናሱ የሰው ልጅና ወልሒጃራ ድንጋይ ነው። ማቀጣጠያው የሰው ልጅና ድንጋይ የሆነችዋን እሳት ተጠንቀቁ፣ ነፍሶቻችሁን አድኑ፣ ቤተሰቦቻችሁን አድኑ ብሏል አላህ። አላህ ይጠብቀን፣ የምንጠነቀቅ አላህ ያድርገን። ጀሀነም ማለት በጣም ከባድ ነው። በሰው ልጅ ልብ ላይ ውል ብሎ የማያውቅ፣ አንድ ቀን አስተውለ ነው የማናቅ በጣም የከበደ ቅጣት ነውና አላህ ከጀሀነም እሳት ይጠብቀን፣ ከጀነት ሰዎች አላህ ያድርገን። በአጭሩ ይህን ይመስላል። ኢንሻአላህ ቀጣይ 95 عن ከአቢ አዩብ አልአንሷሪ፣ አንሷሪ ናቸው፣ የመዲና ሰው ናቸው። ረዲየላሁ ዐንሁ አላህ ይውደድላቸው። ቃለ አሉ፣ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም እንዲህ አሉ። ላ የሒሉ አይፈቀድም፣ ሊረጁሊን ለአንድ ሰው አይፈቀድም አሉ፣ አየህጁረ ሊያኮርፍ፣ አኻሁ ወንድሙን፣ ፈውቀ በላይ፣ ሰላሲ ለያሊን ከ3 ቀን በላይ ወንድሙን ሊያኮርፍ አይፈቀድም አሉ። የልተቅያኒ ሲገናኙ፣ ሁለቱም ሲገናኙ፣ ፈዩዕሪዱ ሃዛ ይህንኛው ለዛኛው ሰላምታ ያቅርብ አሉ። ወዩዕሪዱ ሃዛ ያንኛው ደግሞ ለዚህኛው ሰላምታ ያቅርብ አሉ ማለት ነው። ወኸይሩሁማ ከሁለቱ በላጩ አሉ። ወኸይሩሁማ በላጩ እንግዲህ ከሁለቱ በላጩ አለዚ ያ ነው፣ የብደኡ የጀመረው፣ ቢሰላም በሰላምታ የጀመረው እሱ ነው በላጩ ብለዋል ሰለላሁ ዐለይሂ ወሰለም። ስለዚህ እንግዲህ ሁለት ሰው ተኮራርፎ ሳለ መንገድ ላይ ስንገናኝ ሁለታችንም እኔ ለዛኛው ሰላምታ ማቅረብ አለብኝ፣ እሱ ለእኔ ሰላምታ ማቅረብ አለብኝ ማለት ነው፣ ማቅረብ አለበት ማለት ነው። እና ግን ቀድሞ ያለ አሰላሙ አለይኩም ብሎ መጀመሪያ የቀደመ ሰው እሱ በላጩ ነው አሉ። እሱ በላጭ ነው፣ ኸይሩሁማ ብሏል ማለት ነው። ያኔ የቀደመ ሰው ማለት ነው። ኸይሩሁማ ከሁለቱ አንዱ ያኔ በላጭ ነው፣ አንደኛው በላጭ ነው ማለት ነው። ቀድሞ ሰላምታን ያቀረበ፣ እኔ ለአንደኛው ሰላምታን ቀድሜ ያቀረብኩኝ በላጩ እኔ ነኝ ማለት ነው። አለዚያ የብደኡ የጀመረው ቢሰላም በሰላምታ የጀመረው ቀድሞ እሱ በላጭ ነው ማለት ነው። አጅርም ያገኛል ማለት ነው። ስለዚህ በላጭ ሆነን መገኘት አለብን። መንገድ ላይ የተጣላነው ሰው ካለ ቀድመን አሰላሙ አለይኩም ማለት ሰላምታ ማቅረብ አለብን ማለት ነው። እና ከ3 ቀን በላይ ደግሞ ያው መኮራረፍ የለብንም አማኞች ማለት ነው። ሙእሚን የሆን ሰዎች ያው ሰው ነን፣ እንጣላለን። በውስጣችን የሆነ ነገር ልንኮራረፍ እንችላለን። ያው ሰው ነንና ማለት ነው። የሆነ ቅሬታ ሊፈጠርብን ይችላል። ግን ከ3 ቀን በላይ ማለፍ የለብንም። ሁሉም ሙስሊሞች ወንድማማቾች እህታማቾች ነን ማለት ነው። ምክንያቱም ኢነመል ሙእሚኑን ኢኽዋ፣ ሙእሚኖች እኮ ሌላ ነገር አይደሉም። በቃ ወንድማማቾች ናቸው። ሙእሚኖች ወንድማማቾች እህታማቾች ነን ማለት ነው። ስለዚህ መኮራረፍ የለብንም። ከ3 ቀን በላይ አይፈቀድልንም ማለት ነው። ሐዲሱ ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። 96ኛ ሐዲስ ዐን ከዑመር ነው ኢብኒ አቢ ሰለመህ፣ ዑመር አቢ ሰለመህ ማለት ነው። ረዲየላሁ ዐንሁ አላህ ይውደድላቸው። ቃለ አሉ፣ ቃለ ሊ ለእኔ እንዲህ አሉኝ፣ ረሱሊላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም ለእኔ እንዲህ አሉኝ አሉ። ዑመር ኢብኒ አቢ ሰለመህ ማለት ነው።
ምን አሉ ነቢ ዓለይሂ ሰላቱ ወሰላም ለዑመር ማለት ነው። ዑመር ኢብኒ አቢ ሰለማ يا غلام አንተ ልጅ ሆይ አሉት። يا غلام አንተ ልጅ ሆይ አሉኝ። አንተ ልጅ ሆይ፣ አንተ ታዳጊ ሆይ አሉኝ። يا غلام አንተ ልጅ ሆይ አሉኝ። سم الله የአላህን ስም ጥራ፣ سم الله የአላህን ስም ጥራ፣ ቢስሚላህ ይበል አሉት። ከዛም وكل ብላ አሉት። بيمينك በቀኝህ ብላ፣ وكل ብላ፣ مما يليك ከፊት ለፊትህ ብላ አንተ ልጅ ሆይ ብለው መከሩት ማለት ነው። ማንን? ዑመር ኢብኒ አቢ ሰለማ፣ ዑመር ኢብን አቢ ሰለማ እሱን ማለት ነው። ዑመርን እንግዲህ በዛ በሰዓቱ ዑመር ልጅ ነበር ማለት ነው። ልጅ ነበር እና እንግዲህ አድገው ወደ ሶሐባ ሆነው ይህንን ሐዲስ አስተላለፉልን ማለት ነው። እና ሶሐባ ናቸው። እና ልጅ ሁኔ ነቢ ዓለይሂ ሰላቱ ወሰላም ጋር ሲበሉ ከዛም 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 እበላ ነበር አሉ። ይቺ ትሪውን እዞር ነበር፣ እጄ ትዞር ነበር፣ ተጢሹ እጄ ትዞር ነበረ። ከዛም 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 እየቆነጠርኩ በላ ነበረ። እና ነቢ ዓለይሂ ሰላቱ ወሰላም ምን አሉኝ? يا غلام አንተ ልጅ ሆይ سم الله የአላህን ስም ጥራ፣ የአላህን ስም አውሳ፣ ቢስሚላህ ይበል። ከዛም وكل ብላ፣ بيمينك በቀኝህ ብላ፣ وكل ብላ፣ مما يليك ከፊት ለፊትህ ብላ ብለው መከሩኝ አሉ ማለት ነው። እንግዲህ ያው ለእኛም ማስተላለፉልን ይሄን ሐዲስ ማለት ነው። በሰዓቱ ልጅ ሆነው ነው፣ ትልቅ ሆነው አይደለም፣ ልጅ ሆነው ሳለ እንግዲህ ነቢ ዓለይሂ ሰላቱ ወሰላም ከልጆች ጋርም ይበሉ ነበር ማለት ነው የሚያሳየው። ስለዚህ ልጆቻችንን አበላል ማስለመድ አለብን፣ አበላል ማስለመድ አለብን ማለት ነው። እና ይሄ ትልቅ ምክር ነው። ይሄ አዳብ ነው እንግዲህ ስነ ስርዓት ነው። ስለዚህ ብዙ እንማርበታን። ከሰው ፊት ራሱ መብላት የለብንም። የሆነ ነገር ስንጀምር ራሱ በቢስሚላሂ ነው መጀመር ያለብን። ቢስሚላሂ የአላህን ስም ማውሳት አለብን፣ መጥራት አለብን። ቢስሚላሂ በአላህ ስም ብለን መጀመር አለብን ማለት ነው። እንዲሁም በቀኛችን መብላት አለብን። ሁሉንም ነገር በቀኝ በቀኝ መጀመር አለብን አለ አይደል? አሁን በቀኛችን የታዘዝነው አለ፣ በግራ ደግሞ ምንሰራው የታዘዝነው አለ ማለት ነው። ስለዚህ በቀኛችን መመገብ አለብን፣ በቀኛችን መጠጣት አለብን። እንዲሁም ደግሞ ከፊት ለፊታችን ከሰው ፊት መብላት የለብንም። ከዛም ከዛም መቆንጠር የለብንም። አንዳንድ ሰው የለመደበት ሰው አለ። አሁን ከዛም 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 እየቆነጠረ የሚበላ ማለት ነው። ስለዚህ ከፊት ለፊታችን ነው እየቆነጠር ነው መብላት ያለብን። ይሄ ራሱ አዳብ ነው፣ ስነ ስርዓት ነው ማለት ነው። እና እንግዲህ ዑመር ኢብን አቢ ሰላማ ረዲየላሁ ዐንሁ ያስተላለፉት ሐዲስ ነው ከነቢ ዓለይሂ ሰላቱ ወሰላም ይዘው ነቢ ዓለይሂ ሰላቱ ወሰላም ለሱ የመከሩት ምክር ማለት ነው። በሰዓቱ ያው ልጅ ሆነው ነው፣ ልጅ ሆነው ሳለ ነው ማለት ነው ይሄንን ሐዲስ የነገሯቸው። እና በወሳኝ ነው፣ ሙተፈቁን ዐለይህ ነው፣ ቡኻሪና ሙስሊም የዘገቡት ነው። 97 ዐን አልሙጊራ ከሙጊራ ነው ረዲየላሁ ዐንሁ አላህ ይውደድላቸው። ሙጊራ ቃለ አሉ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም እንዲህ አሉ ሙጊራ ምን አሉ ነቢያችን? إن እኮ አሉ كذبا ውሸት አሉ علي በእኔ ላይ መዋሸት አሉ። إن እኮ كذبا መዋሸት علي በእኔ ላይ መዋሸት አሉ ليس አይደለም ككذب ውሸት على ላይ أحد በሌላ ሰው ላይ እንደ መዋሸት አይደለም። ككذب እንደ መዋሸት على ላይ أحد በሌላ ሰው ላይ እንደ መዋሸት አይደለም። በእኔ ላይ መዋሸት በሌላ ሰው ላይ እንደ መዋሸት አይደለም አሉ። من ሰው አሉ كذب የዋሸ ሰው علي በእኔ ላይ متعمدا ሆን ብሎ እያወቀ የዋሸ ሰው አሉ فليتبوأ ይፈልግ አሉ ያዘጋጅ አሉ مقعده መቀመጫውን من النار ከሳት መቀመጫውን ይፈልግ ያዘጋጅ አሉ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። እንግዲህ በእኔ ላይ መዋሸት ሌላ ሰው ላይ እንደ መዋሸት አይደለም አሉ። إن እኮ كذبا መዋሸት علي በእኔ ላይ መዋሸት ليس አይደለም ككذب እንደ መዋሸት على ላይ أحد በሌላ ሰው ላይ እንደ መዋሸት አይደለም አሉ። እንግዲህ ውሸት በሁሉም ላይ የተከለከለ ነው ማለት ነው። ውሸት አይፈቀድም። ውሸት በሁሉም ሰው ላይ አይፈቀድም። ሙእሚን የሆነ አማኝ የሆነ ሰው አይዋሽም። ግን በነቢ ዓለይሂ ሰላቱ ወሰላም ላይ መዋሸት እንደ ሌላ ሰው ላይ እንደ መዋሸት አይደለም ማለት ነው። ይሄ በጣም ከባድ ከባድ ነው ማለት ነው። ስለዚህ በእኔ ላይ ደግሞ ሆን ብሎ የዋሸ ሰው ምሳሌ ነቢ ዓለይሂ ሰላቱ ወሰላም ያልሆነውን ያላሉትን ነቢ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ይህን እንደዚህ ብለዋል ማለት የተከለከለ ነው፣ ያላሉትን ማለት ነው። ግን በስህተት ከሆነ አሁን በስህተት ተሳስቼ ከሆነ የሆነ ነገር ብሳሳት እሱን ወንጀል የለብኝም። ምክንያቱም ተሳስቼ ነው እንጂ እያወቅሁ ሆን ብዬ አይደለም።
ሆን ብዬ አሁን እኮ አንዳንድ እኮ ስንቀራም ሆነ ምንም ስንል ስህተት ይፈጠራል። ስታነቡ ራሱ የሆነ ስህተት ይፈጠራል ማለት ነው ንባብ ላይ። እነሱን አውቃቸው አይደለም፣ አቀን አይደለም፣ የሆነ በቃ ይሳሳት፣ ማንኛውም ሰው ይሳሳታል። ግን ሆን ተብሎ አውቆ ያ ሰው እያወቀ ሆን ብሎ በነቢ ዓለይሂ ሰላቱ ወሰላም ላይ መቅጠፍ መዋሸት ምናሉ ይፈልግ፣ መቀመጫውን ይፈልግ ያዘጋጃሉ። ምን ሚን ናር ሚነናር ከሳት መቀመጫውን ይፈልግ ያዘጋጅ ብለዋሉ ማለት ነው። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ያላሉትን ያልተናገሩትን እንዲህ ብለዋል እንዲህ ብለዋል ማለት አይቻልም ማለት ነው። ያላወቅነውን ያላየን ያልሰማነውን ያልቀራነውን መናገር የለብንም። ስለዚህ የማናውቀውን መናገር የለብንም ማለት ነው። እንዲሁም ደግሞ ያላሉትን እንደዚህ ብለዋሉ እያልን መቅጠፍ መዋሸት የለብንም ማለት ነው። ይህን ካረግን ደግሞ ያው መቀመጫችንን ማዘጋጀት አለብን ከጀሀነም ማለት ነው። ስለዚህ አላህ ይጠብቀን። ከባድ ወንጀል፣ ትልቅ ወንጀል ነው ማለት ነው። ውሸት በሁሉም አይፈቀድም። ውሸት አይፈቀድልንም። ውሸት አይፈቀድም። ግን በነቢ ዓለይሂ ሰላቱ ሰላም ላይ መዋሸት በሌላ ሰው ላይ እንደመዋሸት አይደለም። ስለዚህ ከባድ ነው በነቢያችን ላይ መዋሸት መቅጠፍ ማለት ነው። ልንቆጠብ ይገባል። አላህ ይጠብቀን። እኔንም አላህ ይጠብቀኝ። መጨረሻዬን አላህ ያሳምርልኝ ሁላችንንም። ሐዲሱ ሙስሊም የዘገቡት ሐዲሱ ሙተፈቁን ነው። ቡኻሪና ሙስሊም የዘገቡት ነው። ያው ደቂቃውም ሄደብኝ። ሀዛ ወላሁ አዕለም። ስህተት ካለኝ እያረማችሁ comment ላይ ያስቀምጡልኝ። ጀዛኩሙላሁ ኸይራን።